ጠቅላይ ሚኒስትሩ የኖቤል ሽልማት የተሸለሙ ማግስት ፓርላማ ቀርበው ሁሉም ሰው ንግግር ከማድረጉ በፊት ጠቅላይ ሚኒስትሩን እንኳን ደስ ያሎት እያለ አሰልችቶን ነበር። ያን ጊዜ ተሰብስበን ከሆኑ ልጆች ጋር እያየን እንዴ ይሄን ማሽቃበጥ ትተው ለምንድን ነው ወደ ጥያቄያቸው ማይገቡታል? ግን ወንድማችን ዶክተር ቤዛለም ወንድማችን ስለሆነ የምናሽቃብጥለት ስላልሆነ እንኳን ደስ ያለ ልል እፈልጋለሁ። በእርግጥ በዚህ አስቸጋሪ ጊዜ joke፣ satire፣ ስላቅ መጻፍ፣ ወግ መጻፍ ትንሽ ከባድ ነው። አንድ ጊዜ ጋሽ ስብሐት በደርግ ጊዜ እንደዚህ ወግ ይጽፉ ነበር። በጣም እንደ አሁኑ አይነት የወግ ስላቅ ባይሆንም creative article ይጽፉ ነበር እና ዳኛቸው ወርቁ አግኝቶ አንተ ግን የሰው ደም እየፈሰሰ እንዴት መጻፍ ቻልክ አለው። እኔ አመት ባሎቼ ብዙ ናቸው ብሎ መለሰለት። ያው እንጀራው ስለሆነ፣ እኔ አመት ባሌ ባይሆንም መጻፍ አስፈላጊ ስለሆነ እጽፋለሁ ማለት ነው። ርዕሱ ፍትህ ለጆሮ ይላል። ፍትህ ለጆሮ። ጆሮ ለባለቤቱ ባዳ ነው ይላሉ። ጆሮቼ ለእኔ ለተሸካሚያቸው ባዳ ብቻ ሳይሆን ዕዳም ሆነውብኛል። ከየት የቀመሩት ልምድ እንደሆነ ባላውቅም በተራና በፈረቃ መስማት ከጀመሩ ከራርመዋል። እንደ ባሰብኝ ያወቅኩት ባለቤቴ በቁም ነገር ልታናግረኝ ስትጀምር ድንገት በጆሮዎቼ አካባቢ ኮማንድ ፖስት እንደታወጀበት ከተማ ጸጥታ ሲሰፍን ነበር። የቲቪውን ድምፅ አጥፍታ የቃና ፊልም እንደምታይ ሴት ከከንፈሮቿ እንቅስቃሴ በስተቀር እንዲሁም ከእጆቿ መወራጨት በስተቀር ምንም ነገር ልሰማ አልቻልኩም። በመጨረሻ አንድ የተረዳሁት ነገር ቢኖር አማርኛ የቲናጋና የላንቃ ቋንቋ መሆኑን ብቻ ነበር። የረጅም ወሬዋ መቋጫ ላይ ሰምተኸኛል ስትል ወደ መስማት ፈረቃ የተመለስኩ። አልሰማሁም እንዳልል እንደ pendulum አናቴን ስወዘውዝ ከርሜያለሁ። እንዴት አልሰማሁም ልበል በሚል አጠቃላይ ሁኔታዋን በመቃኘት በጣም ያሳዝናል አልኳት። ምኑ ነው የሚያሳዝነው ስትል እንደ ሲኖትራክ ጥሩምባ የጮኸው ድምጿ የጆሮዬን የመስማት ተራ ወደ አለመስማት መለሰው። ያለመስማትን የመጀመሪያውን ጸጋ የተካፈልኩት ያን ጊዜ ነበር። ባለቤቴ ከፍ ዝቅ አድርጋ ስታየኝ እንጂ ስትሰድበኝ አልሰማሁም። ቢሆንም የጆሮዬ ሁኔታ አሳሰበኝ። አሳስቦኝም አልተወ። ሁነኛ የጆሮ ማከሚያ አገኝ ብዬ ቲቪዬን ከፈትኩ። አድራሻ ፍለጋ ከማስታወቂያ ከፍቼ የተገነዘብኩት ነገር የማስታወቂያው ገበያ ባለፉት 6 ወራት ከገብስ ወደ ጥርስ እንደተሸጋገረ ነበር። የጥርስ ማስታወቂያውን እንኳን እንደ ዛሬ የመስማት እክል ገጥሞኝ ይቅርና ድሮም ቢሆን mechano ceramic orthodontical የሚሉት ነገር በልሳን የሚያስተዋውቁ ስለሚመስለኝ ተረድቼውም አላውቅም። ሆኖም፣ ይቅርታ የጥርስ ሐኪም፣ ሆኖም አንድም ስለ ጆሮ ግድ የሚለው ሐኪም ቤት እንደሌለ ሳይ በገንኩ። በግኜም አልቀረውም። ጎበዝ፣ የዚህች ሀገር ችግር ከመቼ ጀምሮ ነው የማመንዠግና የማላመጥ የሆነው የመሰማማት እንጂ የሚል ፖለቲካ አዘል ጥያቄ የፌስቡክ ገጼ ላይ ለጠፍኩና በደቂቃዎች ውስጥ የተለያዩ አስተያየቶችን አስተናገድኩ። የመጀመሪያው አስተያየት መስማትን ሰምቼ ነበር፣ አሁን ግን ዓይኔ አየች፣ ተባረክ ወንድሜ የሚል መንፈሳዊ comment። ማላመጥ ምንድን ነው የሚል የአማርኛ ቋንቋ ፈተና ጥያቄ። የኢትዮጵያ ሕዝብ የሚያመነዥግ እንስሳ ነው ማለትህ ነው? ትክክል ነህ። ባይሆን እንዲህ አይበላም ነበር። እልም ያለ የሴራ ፖለቲካ ትንታኔ። አንተ ደንቆሮ ምን አገባህ የሚል ልኬን የነገረኝ የኔ ቢጤ comment ከአስተያየቶቹ መካከል ይገኛል። በቴሌቪዥኑ ተስፋ ቆርጬ ጓደኛዬ ምናሴን አማከርኩት። ስለ ጆሮዬ ሁኔታም ዝርዝር ሁኔታ አዋየሁት። ዝርዝር ጉዳዩን ከሰማ በኋላ አሁን እየሰማ ነው አለኝ። በአዎንታ ራሴን ነቀነቅኩ። በጣም ጥሩ። በመጀመሪያ ደረጃ ምንም እንኳን እስካሁን ወጥ አቋም ባያሳዩም ለጆሮዎች ያለኝን አድናቆት ሳልገልጽ አላልፍም። ያንተን ችክ ምንችክ ያለ ባህሪ ችለው የሰማኸውን እያፈሰስክ የሰሙትን እያፈሰስክ ሰምተህ እንዳልሰማ እየሆንክ ስታስቸግራቸው ምን ያድርጉ አለኝ።
ያለውም ብሎ ይሁን ወይስ ከጆሮዬ ማወቅ አልቻልኩም። አዛብቶ መስማት ጀምሮ ይሆናል ብዬ ሰምቶ እንዳልሰማ ሆንኩበት። ምናሴ ቀጠለ። በእርግጥ በዚህች ሀገር ትኩረት ከተነፈጉ ነገሮች ዋነኛው ጆሮ ነው። ለሳር ቅጠሉ፣ ለ human hair ኡ፣ ለሰው ሰራሽ ጥርሱ፣ ለአፍንጫ ለአይን፣ ዓይንን ለሚያስለቅስ ሽንኩርት ሳይቀር እየተዘፈነ ሙዚቃን ለሚያዳምጠው ለጆሮ አልተዘፈነም አለኝ። ያንተ ጆሮዎች ግን ቀድሞ ለፍትህ ቆመዋል። በሱ ምክርም በገንኩ። ቀልዱን ተወውና ምን እንደሚሻለኝ የት እንደሚሄድ ንገረኝ አልኩት። ካልክስ ለጊዜው የትም አትሂድ። የጆሮ ህመም የሀብታም ህመም ነው። ሐኪም ጋር ብትሄድ ጆሮዬን አመመኝ ስትል ባክቴሪያ ሊሆን ይችላል ይሉና በደህና ጊዜ ያጠራቀምከውን ኩክ በ20 ብር ኩክ ማውጫ ያጸዱልሃል። ቀጥሎ ኩክ ውስጥ ያለው ባክቴሪያ ለመለየት ወደ ውጭ ሀገር sample ይላካል ይሉሃል። ተመልከት እንግዲህ አሁን ማን ሊሞት ነው? የእንዳንተ አይነቱ ሰው ኩክ የተጋገረው ካሉባልታና ከሐሜት መሆኑ ጠፍቷቸው ይመስልሃል? 20,000 ብር ግን ያስከፍሉሃል። ተው፣ ሐኪም ቤት አትሂድ። ባህል ሐኪም ጋርም እንዳትሄድ። የባህል ሕክምና እውቀቱ ስውር ስፌት ነው። ቅጠል ለመበጠስ በውድቅት ሌሊትና በሐሩር ፀሐይ ይሄዳሉ። ተከትላቸው እንዳትሄድ፣ እውቀት እንዳትቀስም ጋኔንና መጋኛ ይመታሃል ይሉሃል። የአሁኖቹ ባህል ሐኪሞች ደግሞ ወንበዴዎች ናቸው። ከዳማከሴና ከጤና አዳም በስተቀር ፈዋሽ መድኃኒትም አያውቁም። እምቦጭ ቢያገኙም ለመድኃኒትነት መጠቀማቸው አይቀርም አለኝ። እና የት ልሂድ አልኩት። Church ም አትሂድ አለኝ። እሱም ላንተ አይሆንም አለኝ። ለመፈወስ ያው እዚያም በትንሹ አንድ 20,000 ብር ያስፈልጋል። ግን እዚያ የሚሻለው ምን መሰለህ? ጠዋት ጠዋት ጾም ነው ብሎ የቁርስ ወጪህን ከመቀፈላቸው በስተቀር guest house ኡ ጥሩ መንፈላሰሻ ነው። ጆሮህ ባይድን በሌጣ ሽሮና በቧንቧ ውሃ የሻከረው ጉሮሮ ከአይነት ከአይነቱ በላይ በላይ ስትሰጠው ይርሳል። ደግሞም ልታስፎግራቸው ትችላለህ። ያንተ ህመም ሄድ መለስ ስለሚል ቶሎሳን አፍራሽ አፍራሽን ቶሎሳ እያልክ ተወናብደህ ታወናብዳለህ አለኝ። ይቅርብህ፣ አትሂድ አለኝ። መደበኛ የ church ፕሮግራም ላይ ለመሳተፍ እንዳልሞክር ለፈውስ አስጠነቀቀኝ። እዚህች ጋ እውነቱን ነው። ለታምቡሬ መሳሳት ዋነኛው ምክንያት የ church speaker ነው። 50 ሰው ለማይሞላ ሰው የሚለቀቀው ድምፅ ከ50 ዓመት በፊት የሞተን ሰው የሚቀሰቅስ ነው። ባለፈው እሁድ ፕሮግራም ለመካፈል ሄጄ ለዘንድሮ church ተሳትፎ ጆሮ እንደማያስፈልግ ተረዳው። ምዕመናኑ ሲያጨበጭቡ አጨበጭባለሁ፣ ሲጮሁ አይቼ ጮኋለሁ፣ ሲስቁ አይቼ እስቃለሁ። አንዳንዶቹ ሲያነቡ አይቼም አልቅሻለሁ። ምክንያቱም አይኔ እንጂ ጆሮዬ ምንም ጆሮዬ እንጂ አይኔ አልታወረም። መዝሙሩ የተወሰነ ቢያበልጠኝም ከመደጋገሙና የከንፈር እንቅስቃሴው ቀላል ከመሆኑ የተነሳ በጣም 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 የሚለውን መዝሙር አብሬ መዘመር ችያለሁ። የጎዳናው ፈተና ግን እንደ ቸርቹ ቀላል አልነበረም። ከ church ወጥቼ ወደ ቤቴ ሳቀና ድንገት ከኋላዬ ነጭ ለባሽ ሰልፈኛ ወጣት አጀብ ተቀበለኝ። መውጣት በማልችልበት ሁኔታ መካከላቸው ተሸጎጥኩ። የያዙት ሽመልና የአይናቸው ፍጥጫ ስላስፈራኝ የሚሉትንም ባልሰማም እጄን እያወራጨውና የመሰለኝን መፈክር እያሰማው ወደፊት ገሰገስኩ። በመሃል ትንሽ የሳሳ ሰልፍ መስመር አግኝቼ ወደ ዳር ስወጣ በድንገት አንድ ቅልብልብ ጋዜጠኛ አፍንጫዬ ስር ማይክሮፎኑን ደቅኖ የካሜራ ባለሙያውን በፍጥነት ምስሌን እንዲወስድ አቻኮለ። ጥያቄ ሰነዘረ። እኔ ያለውን ሳልሰማ በደመነፍስ እንዲሁ በእውነቱ በዚህ ተቃውሞ ሰልፍ ላይ በመሳተፌ ራሴን እንደ እድለኛ ሰው ቆጥራለሁ። እንግዲህ ወጣቶቹ ያነሱት ጥያቄ መንግስት በአፋጣኝ እንዲመልስ በዚህ አጋጣሚ አሳስባለሁ የሚልና የተለመደ የተሰለቸ interview ቃል ሰጥቼ መንገዴን ቀጠልኩ። በኋላ ላይ ምናሴ እንደነገረኝ በአንዱ የቴሌቪዥን የመዝናኛ ፕሮግራም ላይ ያደረግኩት አራምባና ቆቦ ቃለ ምልልሴ እንደቀረበና የሰው መሳቂያ መሳለቂያ እንደሆንኩ ነገረኝ። ሰልፈኛ ሯጮች የ O negative የደም አይነት ያላቸው ወጣቶች ሲሆኑ ደማችን ለወገናችን በሚል መሪ ቃል በጎዳና ላይ የተካሄደ ሩጫ ነበር። ጋዜጠኛውም የጠየቀኝ ጥያቄ እስከ ዛሬ ስንቴ ደም ለግሰሃል የሚል እንደሆነ ነገረኝ። ተሸማቀቅኩ። መሸማቀቄን ያስተዋለው ምናሴ ተው እባክህ፣ አንተን የጠየቀው ጋዜጠኛ ራሱ የአድዋ ጦርነት የት ነው የተካሄደው ተብሎ ሲጠየቅ አቡነ ጴጥሮስ ሐውልት ጋር ብሎ የመለሰ አንጋፋ ጋዜጠኛ ነው አለኝ። ተጽናናሁ እና ምን ተሻለኝ አልኩ። የትም እንዳልሄድ የሰጠኝን ማሳሰቢያ ተቀብዬ፣ ምንም አትጨነቅ፣ ምላስ ብቻ በሆነች ሀገር ለመስማት ብዙ መጓጓት የለብህም። የመናገር መብት ኖሮ የመሰማት እድል ከሌለ ጆሮ ምን ይፈይድልሃል አለኝ። እንነጋገር እያሉ የሚፎክሩት ለመናገር እንጂ ለመስማት አይደለም። የጆሮ ፍትህ እስኪረጋገጥ ድረስ ለጊዜው እግዚአብሔርን ቃሉንና ራስህን ስማ። አመሰግናለሁ።